السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። المقرر التوحيد والفقه ገጽ 31 ላይ ነው ያለነው። ما معنى الله፣ ما معنى ትርጉሙ ምንድን ነው? አላህ የሚለው ትርጉሙ ምንድን ነው? معناه ትርጉሙማ ذو ማለት ባለቤት ማለት ነው። ذو الألوهية የአምላክነትናትና والعبودية የተመላኪነት ባለቤት ያለው ነው። አምላክም ነው ተመላኪም ነው። ኡሉሂያ አምላካችን ነው አምልኮን የምንሰጠው፣ والعبودية አምልኮዎቻችንን በጠቅላላ የምንሰጠው የሆነ የፈጣሪያችን መታወቂያው ነው፣ አላህ ይባላል። ስለዚህ ذو ባለቤት ነው። الألوهية والعبودية የተመላኪነት ባለቤት ነው። በማ ላይ ነው ተመላኪነቱ? على خلقه በፍጡራኖቹ፣ أجمعين በጠቅላላ፣ ፍጡራኖቹ ሁሉ በጠቅላላ ይህንን ለማሟላት ነው የተፈጠሩት ማለት ነው። كما قال تعالى وما خلقت الجن والإنس إلا ليعبدون፣ ጂንንም ሆነ ሰውን አልፈጠርኳቸውም እኔም በብቸኝነት እንዲያመልኩኝ። አምልኮ ደግሞ የሚሳካው በየዘመኑ በላካቸው መልእክተኞች በኩል ስለሆነ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت፣ በእያንዳንዱ ህዝብ መሃል መልእክተኛ ልከናል። ያ መልእክተኛ ይዞ የመጣው ቃል አላህን በብቸኝነት ተገዙ፣ እሱም በብቸኝነት አምልኩ፣ ከሱ ውጭ ያሉትን በጠቅላላ ራቁ ያለ ሲሆን፣ ስለዚህ ما معنى الله፣ አላህ የሚለው ትርጉሙ ምን ማለት ነው? معناه ትርጉሙም ذو الألوهية والعبودية የተመላኪነት ባለቤት የሆነ على خلقه أجمعين በፍጡራኖቹ ሁሉ በጠቅላላ። لأي شيء ለምን ጉዳይ خلقك الله አላህ ለምን ጉዳይ ፈጠረ? خلقني እኔን እኮ ፈጥሮኛል፣ لعبادته እሱም በብቸኝነት አመልከው ዘንድ ማለት ነው። ما عبادته አምልኮ ማለት ምን ማለት ነው? عبادته እሱን እኮ ማምለክ ማለት توحيده እሱን በብቸኝነት መነጠል ነው። وطاعته እሱንም ደግሞ ልክ እንደዚሁ መታዘዝ ነው። ያዘዛቸውን ነገሮች ሁሉ መታዘዝ ነው። والدليل قوله تعالى ለዚህም ማስረጃው ከፍ ያለው የአላሁ سبحانه وتعالى ቃል ነው። وما خلقت الجن والإنس إلا ليعبدون። وما خلقت الجن والإنس ጂንንም ሆነ ሰውን እኮ አልፈጠርኳቸውም ኢላው ምክንያቱ ምንድን ነው? ليعبدون እኔን በብቸኝነት ይነጥሉኝ ዘንድ፣ በብቸኝነት ያመልኩኝ ዘንድ ለዚህ ዓላማ ነው የተፈጠሩት። ለዚህም ሲባል ነው መጽሐፍት የተወረዱት፣ መልእክተኞች በጠቅላላ የተላኩት፣ ጀነትና ጀሃነም የተዘጋጁት ማለት ነው። ما أول شيء فرض الله عليك፣ ما أول شيء ምንድነው የመጀመሪያው ነገር فرض الله አላህ ግዴታ ያደረገው? አላህ ብዙ ነገሮችን ግዴታ አድርጓቸዋል። ከነሱ ውስጥ ሁልጊዜ እኛ ለምንድነው እዚህ ተውሂድ ለተባለው ጉዳይ ከምንም ነገር በላይ ትኩረት ምንሰጠው? ምክንያቱም እሱ አሳስ ነው፣ መሰረት ነው። እሱ ከተበላሸ ነገሮች ሁሉ ይበላሻሉ። በዚህ ሰዓት ፖለቲከኛ ብንሆን ኖሮ ማለት ነው አገራችን ላይ ያሉትን ፖለቲከኞች አየናቸው አላየናቸው? ግን ለህዝቡ ፖለቲከኛ ሆነን ከምንጠቅመው በላይ ምንጠቅመው ምን በማድረግ ነው? ላኢላሃ ኢለላህን አስተምረን ነው። ለዛ ነው ከአሳሱ ከመሰረቱ አንወጣም የምንለው። ብዙ ፈርዶች አሉ። ሙስናን መዋጋት ደስ ይላል አይልም? ደስ ይላል አይልም? ከሙስናዎች ሁሉ በላይ አደገኛው ሙስና የትኛው ነው? ሽርክ ነው። ሽርክ ነው። ይሄን የሚያውቅ ማህበረሰብ ግን የለም፣ አላህ ካዘነላቸው ጥቂቶች ውጭ። ልናገር ወይስ ሸውጃችሁ ልለፍ? ለምሳሌ መጅሊሱ ላይ ተዘረፈ ምናምን ብል፣ አሬ የዚህን ሰውዬ ዛሬ እንስማለት እስቲ ምናምን ይባላል። አርሱ እንደዛ አድርገን ብንለቀው፣ ከዛ ግን لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت ብትል፣ እይ ዛሬማ ይሻሻሉ እዛው ጭቅጭቅ ውስጥ ናቸው ይልሃል። እስቲ የመጅሊሱ ታላቅ ዝርፊያ ብዬ ላውራ። የመጅሊሱ ምን አልኩኝ? ታላቁ ዝርፊያ። መጅሊሱ በወር 32 ሚሊዮን ብር ያወጣል። ደስ ይላቸዋል ሰዎች። በሞተ ሰው ስም ደሞዝ ይከፈላል። ይሄ መብታችን። ጥሩ። መጅሊሱ ከበደለን በደል ሁሉ ሰው ዘንድ፣ አብዛኛው ሰው ዘንድ ምንም የማይመስለው፣ ለሸሪዓ ግን የመጨረሻ የገዘፈውን ነገር ዛሬ ይናገራሉ። ቴሌቪዥኖች የሚያቀርቡት መጀመሪያ የት ሄደው ነው? የኢትዮጵያ እስላማዊ መጅሊስ በአሁኑ አረፋ መውሊድ ምን እናቀርብላችሁ ብለው ሄደው ጠይቀው ነው አይደለም የሚያቀርቡት? ነው አይደለም ወንድሞቼ? ከዛ መጅሊሱ ምን ይላቸዋል? አሁን ስለ ኑር ሁሴን እንድታቀርቡልን እንፈልጋለን ይላል። ስለማ? ስለማ? ስለ አላህ ነው?
አይደለም። ስለ ነቢዩ ሙሐመድ ነው ሰለላሁ ዐለይሂ ወሰለም? አይደለም። ስለ ሶሃባዎች ነው? አይደለም። ከአላህ ውጭ ኢትዮጵያ ውስጥ ስለሚመለከው ኑር ሁሴን አማን አማን ሰሊምና ሚን አፋቲ ዘማን ብለው ከአላህ ውጭ ወደሚያጋሩት ሰው ወደሱ የቴሌቪዥን ጣቢያዎችን የሚመራው ማን ነው? ይህው የተረገመ መጅሊስ። ኑር ሁሴን አማን አማን ሰሊምና ማለት ነፃ አውጣን ማለት ነው። ሚን አፋቲ ዘማን በዘመኑ ከመጣው ችግር ነፃ አውጣን፣ ከኮረናው ከምኑ ማንን ነው እየለመኑ ያሉት? ኑር ሁሴንን። የመውሊድ ብለው ያዘጋጁትን ፕሮግራም ላይ ፋና ማንን ነው ሄዶ የጠየቀው? መጅሊሶችን ማንን እናቀርብላችሁ ይላቸዋል። መጅሊሱ ምን ይላል? ስለ ገታው ሸህ አቅርብልን ይላል። ገታ ሸህ ጋር ሄደው ምን ይላሉ? እስቲ ስለ ላሟ አስረዳኝ ትለዋለች ጋዜጠኛዋ። ላሟማ ብዙ ሰዎች 27 ጊዜ ነው ታርዳ እንደገና እየሞተች ተነሽ እያሏት ተቀስቅሳ የተበላችው ቢባልም ሰሂሁ ግን ስንት ነው? 30 ጊዜ ነው ታርዳ ተነሽ እየተባለች እየተነሳች ምን የሆነችው የተበላችው። ክህደት ነው አይደለም? ማን ነው ዩህዪ ወዩሚት? ሁወ ረቡል ዓለሚን አይደለም? ይሄን የመጅሊስ በደል አያችሁልኝ። በቴሌቪዥን ኮሚቴ የተባለው ተናግሯል። ሞጣ ምናምን እያለ የሚለፈልፈው ተናግሯል። አንድ ቀን ይሄን ክህደት ተናግሯል? አልተናገረም። ቀጥል። ሁለተኛ እዚሁ ፋና ቴሌቪዥን ላይ ይሄን ቤት ማን ነው የሰራው ትለዋለች። ይሄንማ ጣሊያን ነው የሰራው ይላታል። ታሪኩም ብሎ ይቀጥላል። ጣሊያን ሰው ወስዶ በሚረሽንበት ጊዜ የሆነውን ሰውዬ ይዞ እርምጃ ሊወስድበት ሲል የሰይድ ቡሽራ ያለህ ካለሁበት መዓት አውጡኝ ያላቸው እጃቸው ብቻ ነው የታየው። ከጣሊያን አስመልጠው ወርጣ የሚባል ሀገር ወረወሩት አለ። የማን ያለህ? የማን ያለህ? የአላህ ያለህ ነው ያለው አይደለም። አመን ዩጂቡ ልሙጠር ኢዛ ደአሁ ወየክሺፉ ሱእ ወየጅዐሉኩም ኹለፋ አልአርድ አኢላሁን ማአላህ። ማን ነው ያ ጭንቅ ያለው መልስ የሚሰጣል? አላህ ነው አይደል? ይሄው የሰይድ ቡሽራ ያለህ ካለሁበት መከራ አውጡኝ አላቸው። ከዛ በኋላ እጃቸው ብቻ ነው የታየው። አንስተው የጣሉት ወርጣ የሚባል ሀገር ጣሉት አለ። ሁለት ክህደት። ሶስተኛ ክህደት ሰይድ ቡሽራ እሳቸውን ያየ ሰው እሳት አይነካውም አለ። ይህም የሆነው ሱዳን ላይ ስንት ሰዎች ከእሳቸው ጋር አብሮ የሰገደ እኮ እሳት አይነካውም መባል ሲሰሙ በአንድ ኪሳቸው ስጋ በአንድ ኪሳቸው ቡና ይዘው ሰላት ይሰግዱ ነበር አለ። Experiment የሚባል አለ አይደል? ትምህርት ቤት ሙከራ። ይሄን የሰሙ አለ ሸህገሌ የሚባሉ ሰው ሮጠው ከእሳቸው ጋር ቡና በኪሳቸው ይዘው ሰላት ሰገዱ። ሰላቱ ካለቀ በኋላ አንስተው ቡናውን ለማን ሰጡ? ለሸህ ጀባ አሉ። መረቋቸውና ቁለው አሏቸው። ሊቆሉት ሲሞክሩ አልቆላ አለ። ከዛ ምንድነው ይሄ ቡና አሉ። ከዛስ ከኛ ጋር አብረህ ቆመ ሰግደህ ነበር እንዴ? አዎ። አረ ከኛ ጋር አብሮ የሰገደ አይደለም እኛን ያየ እኮ የጀነት ነው አሉ። ከዛ ያ ቡና ደግሞ መሬት ላይ ደግሞ ተዘራና በቀለ። የበቀለውም ደግሞ ታጭዶ ሲቆላ እምቢ አለ፣ እምቢ አለ። የመጅሊሱ በደል በል እስቲ ወንድ ከሆንክ ኮሚቴ የምትባለው፣ የሙስሊም ወኪል ነኝ የምትለው፣ ዱዓት ነኝ የምትለው፣ ቻናል አለኝ የመስጂድ ኢማም ነኝ የምትለው ይሄን ክህደት ወንድ ከሆንክ ተናገር። እውነት ለአላህ የቆምክ ለቀላቢህ የታመንክ ከሆንክ ይሄን ተቃወም። 32 ሚሊዮን በሞተ ሰው ሂሳብ መክፈል ምናምን ይሄ ህዝቡ ያስደስተዋል፣ የኛ ጀግና ምናምን ያስብላል። ለሌብነቱ አህባሽ ብቻ አይደለም ሌባ፣ ኢኽዋንም ሌባ ነው። አብዛኛዎቹ ሰዎች ሌቦች ናቸው አይደሉም? በየስቴዲየሙ መስጂድ መስሪያ እያሉ ብር ይሰበስባሉ። የት አለ ብሩ? የት አለ የተሰራው መስጂድ? የለም። እኛ ግን እዚህም ውስጥ አንገባም። ለምን? ከዚህ ሁሉ በላይ ታላቁን በደል ነው የምንቃወመው፣ የበደሎች ሁሉ በደል። መጅሊሱ 32 ሚሊዮን ብር ለምን 1 ቢሊዮን ብር አይሆንም የሚበላው ማለት ነው። ከ1 ቢሊዮኑ የከፋ ስራ ነው አይደለም? በቴሌቪዥን እየታረድን ያለ ነው። የኛ እምነት ያልሆነን እኛ እኮ ልዩ የሚያደርገን ማለት ነው ኢሳን አናመልክም ነው አይደል የምንለው? ዒሳ ምን ከማድረጉ ጋር የሞተን ባላህ ፍቃድ ቀስቅሷል አልቀሰቀሰም? ለምጣምም ባላህ ፍቃድ አሽሯል አላሻረም? ዒሳን አናመልከውም እንላለን። ይሄ ሁሉ ከመሆኑ ጋር ዛሬ የዚህ የቦረናው በለው የገታው በለው የጀነት ይሁኑ የጀሃነም ይሁኑ የማይታወቅላቸው ገና የነሱ ጉዳይ አላህ ጋር የተንጠለጠለ፣ አብዛኛዎቹ ደግሞ ሸይጣኖች ናቸው። አብዛኛዎቹ ይሄን የክፍለ ሀገር ህዝብ ሲያሰግዱ ለነሱ ሲጠነቁሉ የኖሩ ደጃሎች ዛሬ በቴሌቪዥን እንዲመለኩ መጅሊሱ ይጥራል። ሰው ግን ትኩረቱ ምን ላይ ነው? በሐጅ ጊዜ እኮ ገንዘብ ይጭበረበራል። በሐጅ ጊዜ ነጃሺን ካልዘየርን አንሄድም ያለው ማን ነው?
መጅሊሱ ነው አይደለም? አልተረዳችሁኝ? በሐጅ ጊዜ ገንዘብ ይጭበረበራል። ሁሌ በፌስቡክ የሚወራ ወሬ ነው አይደለም? ለሆቴል ይሄን ያህል ተይዞልን ሰው የሚያተኩረው ምኑ ላይ ነው? ብሩ ላይ ነው። ከብር በላይ እምነታችን ተጎዳ አልተጎዳም? ፎቶ ከዚህ በፊት ለጥፈናል አልለጠፍንም? ፎቶ እኮ ሐራም ነው አይደል? ሰው እንዲረዳ ግን ነጃሺ ሄደው ሰዎች ለቀብር ሲሰግዱ ፎቶ ተለቋል። ወደዚህ አምልኮ የጠራን ማን ነው? መጅሊሱ። መጅሊሱም በዚህ ጉዳይ የሚቃወመው አለ? የለም። መጅሊሱ ላይ መውሊድ የሚያከብረው ማን ነው? መጅሊሱ ራሱ። በየመስጂዱ መውሊድ የሚያስከብረው ማን ነው? መጅሊሱ። ይሄ መውሊድ የተባለው ነገር የወንጀሎች ሁሉ አደገኛ ወንጀል ነው። ከቢድአነቱ አልፎ ውስጡ ክህደት የተባለ ነገር በጠቅላላ የተሞላበት እዛ ውስጥ ነው። መገነቢ የሁሉ ቀላቢ የሚባለው ምን ውስጥ ነው? ምን ውስጥ ነው? መውሊድ ላይ። وما من دابة في الأرض إلا على الله رزقها። በምድር ላይ ከጀርባው አንዲትም ተንቀሳቃሽ የለችም ሲሳይዋ በአላህ ላይ የተመደበ ቢሆን እንጂ። ነቢዩ ናቸው ሰለላሁ ዐለይሂ ወሰለም አይደሉም ተርበው ሆዳቸውን በድንጋይ ያሰሩት? የአብሬት ሼኽ ይመጣሉ ብሎ ተቀምጠው የጉራጌ ህዝብ ማን ነው ክህደት እንዲጠጣ እያደረገው ያለው? መጅሊሱ። ከሴምሲ ይሄ የአህባሾች ማጥመቂያ እዛ ተምሮ የመጣ ካልሆነ ማንም ጉራጌ ክልል ላይ ማስተማር አይችልም የሚባለው በማን በኩል ነው? በመጅሊሱ በኩል። ስለዚህ ይሄ ሙስና ምናምን እያልክ አትለፍልፍ። የሙስናዎች የወንጀሎች ሁሉ አቻ የሌለው ወንጀል ምን ማድረግ ነው? በአላህ ላይ ማጋራት ነው። በአላህ ላይ ማጋራትን ደግሞ ማህበረሰባችን ተክኖታል። ለጅብ መብራት አብርቶ በቪዲዮ እያስቀረጸ ገንፎዬን በላልኝ አልበላልኝ የሚል ማህበረሰብ የተሰበሰበበት ነው። ሐረርና ድሬዳዋ አሳይተናል አላሳየንም? ከዚህ በፊት ምን የሚያደርጉ ለጅብ በሳፋ ገንፎ አገንፍተው ቂቤው ካነሰው ተብሎ በበራድ ቂቤ የሚጨመርለት እቺ ትነገራለች። ቻናሎች ይከፈታሉ ይባላል አይደል? ሀገራችን ላይ ስለ ተውሂድ ለምን በጥቅል እያወሩ አይደል ወይ? ማን በጥቅል ጠየቀ? ስለ ጥቅል ተጠየቅ። ገብርኤልን አለ አንድ ሰው أعوذ بالله من الشيطان الرجيم ይባላል አይባልም? ለምን ገብርኤልን ብሎ ይምላል? እሺ ነቢን ብሎ ሲምል አውዙ ቢላህ በል እስቲ። አይ ነገር አታምጣ፣ ሙስሊሙን አትከፋፍለው። ገብርኤልን ማለት ነውር ከሆነ ነቢን ማለት ነውር ነው። ጥሩ፣ እዚህ ጋር አልቆምም። እዚህ ጋር ነው ሽወዳው። እንዲህ ሰውን ሸውዶ ማለፍ ቀላል ነው። አላህ አይሸወድም። ገብርኤልና ነቢን ብሎ ቢምል አንድ ሰው ሽርኩ ትልቁ ነው ትንሹ ነው? ትልቁ ነው ትንሹ ነው? ትንሹ ነው። ትልቁን ላመጣልህ ነው። የአበራ ሙዝ አባት ጥሪ ነው አይደለም? ያ አላህ የሚለው በአረብኛ ነው አይደል? ወደ አማርኛ የአላህ ያለህ አይደል የምንለው? የአበራ ሙዝ አባት አለ። የመንዙማው ንጉስ እያሉ የሚጠሩት የሽርኩ ንጉስ መሐመድ አወል የአበራ ሙዝ አባት ሊለምን ነው ከአላህ ውጭ ያሉት፣ ያውም ደርግ ሃይማኖት የለም የሚለው ወስዶ ወደ ቤት እንዳይመለሱ ያደረጋቸው የአብሬትን ሼህ። የአብሬት ሼህ ስማቸው ማን ነው? የአበራ ሙዝ አባት ይባላል። የማይደፈር አላቸው ደርግ የደፈራቸው። አቤት ይታይልኝ፣ ምን ነው የኔም ዱር ብሎ ጠራቸው። የኔን ጉዳት እዩልኝ እንጂ ምን ነው ዝም አሉ አላቸው። ጥሩ፣ አዩብ ዓለይሂ ሰላም ምን አለ? أني مسني الضر وأنت أرحم الراحمين። እኔን እኮ ጉዳት አገኘችኝ፣ አንተ ደግሞ ከአዛኞች ሁሉ በላጭ የሆንከው አዛኝ ነህ። አቤት ይታይልኝ፣ ምን ነው የኔም ዱር ዙሩልኝ ጌቶቼ። አንድ ሰው ገብርኤልን ሲል ገብርኤል ጌታዬ ነው እያለ ነው? ክርስቲያን ሆኖ ራሱ አይደለም። ጌታዬ ሆይ ዙሩልኝ አላቸው። የአብሬት ሼህን ምን አድርጎ? ጌታው አድርጎ። ለኛ ጌታችን አይደሉም። ለኛ ጌታችን ማን ነው? ረቡል ዓለሚን። ዙሩልኝ ጌቶቼ በአውን በነስር። አውን ማለት እርዳታ ነው። ነስር ማለት ድል ነው። ሁለቱን ስጡኝ አላቸው። ከእጃችሁ ከጅዬ ቆሜ ያለው ከበር ኸዛኢኑሁ ቢየዲህ፣ ሁሉ ነገር ካዝናው ሁሉ በእጁ ያለው ማን ነው? አላህ። እሱን ትቶ ለራሳቸው ምንም ጥቅም ማምጣት ማይችሉ ከጉዳት መከላከል ማይችሉትን የአብሬት ሼክ ምን አላቸው? ከእጃችሁ ከጅዬ ቆሜ ያለው ከበር ሀጃዬን አውጡልኝ በዟሂር በሲር አላቸው። በግልጽም በድብቅም ሀጃዬን አውጡ አላቸው። ገብርኤልን ከማለትና ከዚህ ሰውዬ ንግግር የቱ ይብሳል? የቱ ይብሳል? አዎ እንደዚህ ነው ሰው ሳይሸውዱ ማለፍ ማለት። ይሄ ሰውዬ ሀገራችን ላይ ድምፁ ሲያምር ይሉለታል። በጣም በትንሹ የተሸወዱለት ሰዎች አልላቸውም። በጣም በትልቁ የተሸወዱለት ሰዎች ሽርክ ቢሰራ ሽርክ መሆኑን እናውቃለን። ግን ድምፁ እኮ አንጀት ነው የሚበላው። አንጀትሽን ጀሃነም ውስጥ ሊበጣጥስልሽ ነው። ሴቶች ደካማዎች ናቸው። ሽርክ መሆኑን እያወቀች ምን ትላለች? ድምፁ አንጀቴን አንቧቧው አንቧቧው ጀሃነም ውስጥ ሊያስበላሽ ነው። አላህ ይሄን ሰውዬ ይምረው፣ ካልሆነ ወገቡን ይስበረው። መስክሩልኝ፣ እንደሱ ምጠላው ሰው የለም። ስንት እናቶች ምጥ የተጫወተባቸው የድሮ ባል የተጫወተባቸው ላይ በቃ እሱ በሽርኩ ወደ ጀሃነም ይነዳቸዋል። ተውሂድን እንዳይመስል የሚሰጣቸው። ይሄ ተውሂድ ነው አሁን ያነበብኩት። ይሄ ተውሂድ ነው አሁን ያነበብኩት። ሽርክ ነው። ኢኽዋኖች ሲያገኙት አቅፈው እንሸልምህ ይሉታል። እንሸልምህ ይሉ ምኑ ይሸለማል? ምኑ ይሸለማል? ከአላህ ውጭ ከደርግ፣ ደርግ ማለት እንደ ወያኔ እንዳይመስል። ይሄ መንግስት ቢያንስ ሃይማኖት እንዳለ ያውቃል፣ አይክድም። ደርግ እኮ ሃይማኖት የለም ነው የሚለው። ኮሚኒዝም ይባላል፣ ፈጣሪ የለም ነው የሚለው። ደርግ ወስዶ እኮ አልመለሳቸው። ይሄን ሰውዬ ይኸውልህ ምን ብሎ እንደለመ፣ ለአላህ ሰባት ነው ስምንቱን መብት አንስቶ ለማን ይሰጠዋል? ለአብሬት ሼክ ይሰጠዋል። እኛ መሃል ግን ሸውዶ ማለፍ በቃ በየቻናሎቹ ጥሩ ጸባይ ይኑረን። አይ ጥሩ ጸባይ፣ ሽርክና ጥሩ ጸባይ ምን አገናኛቸው? የህዝቡ ዋና በሽታው ሽርክ ነው አይደለም? ስንበላ አናባክን። ስንት ሽርክ እየተሰራ ነው። ስንት ቢድዓ እየተሰራ ነው። ይሄ ለምን አይነገርም? ምሳሌ ካልተነገረ ቆይ በመሳለሚያ በኩል ወደ አማኑኤል ወርዶ የሚያውቅ ሰው አለ? አማኑኤል የሚባለው ሰፈር አማኑኤል ቤተ ክርስቲያን ላይ የሚያስደነግጥ ነገር ታያል። ጌታህን ይላል በፍጹም ታማኝነት ወደህና ምናምን ተገዛው ይላል። መስጊድ ነው እንደ ያለሁት ልትል ትችላለህ። ቃሉ ማለት ነው። እስራኤል ሆይ ስማ፣ ከትእዛዝ ሁሉ በላጭ ጌታ አንድ ጌታ ነውና ተገዛ ይላል። ክርስትና ነው የምነግራችሁ። ፈጣሪያችን አንድ ጌታ ነው ተገዛው ይላል። ቀናተኛ አምላክ ነኝ ምናምን ሲሉ ክርስቲያኖች እንሰማለን አንሰማ? ግን እውነት አምልኮን ለአንድ አላህ ያደርጉታል። ገብርኤል ሆይ መንገዴን ላንተ አደራ ሰጥቻለሁ ብለው እዚህ ጋር ፈጣሪ ሆይ ምናምን ያሉትን ምን ያደርጉታል? ከስሩ ይገነድሱታል። ነው አይደለም ወንድሞቼ? ልክ እንደዚህ እኛስ ውስጥ ምሳሌው በማን ይሰጥ? በጅብሪል ይሰጥ? አይሰጥም። እኛ ውስጥ ጅብሪልን አምላክ የለም። ምሳሌው በምን ይሁን? አብሬት ብሎ ይኸው ሰው ጓዙን ሸክፎ ሊሄድ ነው አይደለም? በየመስጂዱ እውነት ለአላህ የታመነ፣ ለሃይማኖቴ ታማኝ ነኝ ያለ፣ መዲና ተምሬ መጥቻለሁ፣ ሱዳን ተምሬ መጥቻለሁ፣ የመን ተምሬ መጥቻለሁ፣ ኩቱበ ሲታን እኮ ሶስት ጊዜ ነው የገባሁበት፣ ተፍሲር ኢብን ከሲርን አስራ ምናምን ጊዜ ነው ያቀራሁበት። ይሄ ዋጋ የለው ለእኛ ህዝብ። ኩቱበ ሲታን መቅራት ምን ዋጋ አለው? መገነቢ የሁሉ ቀላቢ አትበሉ ማትል ከሆነ፣ ከአላህ ውጭ ለማንም አትስገዱ ማትል ከሆነ ያንተ እውቀት ነገ አላህ ፊት ያስጠይቃል። ዛሬ ግን የተያዘው ይሄ አይደለም። እገሌ እኮ ሼኽ ናቸው። እሺ ሼኽ ስለ ሽርክ ያወራሉ? አዎ ተናግረዋል። የት አለ የተናገሩት? ሀገራችን ላይ ይኸው አብሬት ይመለካል፣ ኑር ሁሴን ይመለካል፣ ቃጥባሬ ይመለካል። መቼ ነው የሚያወሩት እሳቸው? አይ ህዝቡን እኮ ቀስ አድርገን ነው የምንይዘው። ምን አድርገን ነው የምንይዘው? ቀስ አድርገን ሹሩሩ እያልን ወዴት እንልከዋለን? ወደ ጀሃነም እንልከዋለን። ነቢዩ ሰለላሁ ዐለይሂ ወሰለም አሁንም በትልቁ ሽርክ አልመጣልህም። አንድ ሶሃባ መጥቶ ማሻ አላህ ወ ሽእተ አላቸው። የእሳቸው መልስ ምን ይመስላል? መጀመሪያ ይሄ ቃል አሁን ያነበብኩት ትርጉሙ ምንድን ነው? አላህና እርሶ ከሻችሁ ነው ያላቸው። እና ናት ዋው ስትፈሰር ወደ አማርኛ። እሳቸው ምን አሉት? أجعلتني لله ندا፣ ለአላህ ቢጤ አደረክኝን? ቢጤ አደረከኝ ወይ ብለው ተቆጡ። ነቢዩ ሰለላሁ ዐለይሂ ወሰለም ተውሂድን እንዲህ ነበር የሚጠብቁት። ሲሰገድላቸው ምን አሉ? ፍጡር ለፍጡር መስገድ ቢችል ኖሮ ሚስት ለባል እንድትሰግድ አዛት ነበር። ወላኪን ፍጡር ለፍጡር መስገድ አይቻልም አሉ። ቶሽ ሌላ ጠንከር ያለ ምሳሌ ጅሃድ ላይ ገቡ። መቼ? ሁነይን። ከዛስ ምን ተፈጠረ? ሙሽሪኮቹ ዛፍ ላይ ወስደው ሰይፋቸውን ያንጠለጥላሉ። አዳዲስ ሰለምቴ ሶሃባዎች ነበሩ። اجعل لنا ذات أنواط كما لهم ذات أنواط፣ ለነሱ ذات أنواط የምትባል ዛፍ እንዳለቻቸው ለእኛም አድርግልን አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ቀስ አድርገን አሉ። ምንድነው ቦታው? ምንድነው ንገረኝ። ጦር ሜዳ፣ ከጦር ሰው ይሸሽብኛል። አረ ሹሩሩ ካላልኳቸው በኋላ ብቻዬንስ ብቀር አሉ እንዴ? አይ አላሉም፣ አላሉም። ምን አሉ? አላሁ አክበር። ተቆጡ። አላህ ከሁሉ በላይ ታላቅ ነው አሉ። እናንተ እኮ የጠየቃችሁት አሉ። ምሳሌያቸውን ኤልኝ የበኒ እስራኤሎች ሙሳን እንደጠየቁት ነው። ምን ብለው? اجعل لنا إلها كما لهم آلهة። የሙሳም ህዝቦች በሆነ ባህር በኩል ሲያልፉ ጣዖት ሲመለካዩ ለነሱ ጣዖት እንዳላቸው፣ ጣዖት አምልኮ ምን ተብሎ ተጠራ? ለነሱ አምላክ እንዳላቸው ለእኛም አምላክ አድርግልን አሉ። ማንን ረስተው? ከፊርዓውን ነፃ ያወጣቸውን አላህን ረስተው። አላሁ አክበር። ዛሬ ሽርክ በዓመት አንዴ አይነገርም። ሰዎች ከተሞኙ እኛ ልንሞኝ ነው። ጌታችንን እናመሰግነዋለን። ከዚህ አርስት ላላወጣን። ተውሂድን ያላዙ ሰዎች ውዴታቸው ለአላህ አይደለም፣ ጥላቻቸው ለአላህ አይደለም። ስታቀምሳቸው ፍርፋሪ ይወዱሃል፣ ስትከለክላቸው ይቆጣሉ። የተውሂድ ሰዎችስ ከገንዘብህ ጋር ግንኙነት የላቸውም። ላላህ ሲሉ ይወዱሃል፣ ላላህ ሲሉ ይጠሉሃል። انتبه። ስለዚህ ይሄ ህዝቡን ሳያስተምሩ ህዝብ እንዳይቆጣ ይቆጣብህ፣ አላህ እንዳይቆጣብህ ፍራ። ዛሬ የተያዘው እኮ ህዝቡን እንያዘው። አትሰሙም እናንተ? እኛስ እሺ እዛ ሸዋ ሜዳ ነው ሰፈራችን። እናንተ አትሰሙም ከተማ ስትሉ ህዝቡን መያዝ ነው። ህዝብ አይያዝም። ተፈጥሮ እኮ ህዝብ አይያዝም። ባል ሚስቱን በኒካህ እንጂ ልቧን ሊይዘው ይችላል እንዴ? አይችልም። ፊክራ ከገባባት ገባባት ነው። ነብይ ልጁን ሊይዝ ይችላል እንዴ? አይችልም። ኑህ ልጁን እንዳልያዘው ልጅ አባቱን ሊይዝ ይችላል እንዴ? አይችልም። ኢብራሂምን የመሰለ ሰው አባቱን እንደከዳው። ሰው ስለመያዝ አታስብ፣ ሐቅን አስተምር። ሰው ይይዛለሁ ብለህ ምን ልትሆን ነው? ተናዙል። ከሀብታም ጋር friend ከሆንክ ምን ልትሆን ነው? ሪባ የምትባለዋን ቃል አንድ ቀን ሳትናገር እየተጋበዝክ ልትመለስ ነው። ባለ አክሲዮንና ፖለቲከኛን ፍራው። አክሲዮን ምን አድርገህ ነው የምትመሰርተው? አቅም ስለሌለህ ትልቅ ቢዝነስ ውስጥ ለመግባት ምን ታደርጋለህ? ሰው ትሰበስባለህ አይደል? ዳኢ ከሆንክ ምን ልትል ነው? እኔ ተብሊግ አይደለሁም፣ እኔ ሱፊ አይደለሁም፣ እኔ ኢኽዋን አይደለሁም፣ እኔ ተክፊር አይደለሁም ካልክ ማን ቀረ? ማን አንተ ጋር ይመጣል? ማን አንተ ጋር ይመጣል? ማንም አይደለም። ስለዚህ ምን ትላለህ? ስለነዛ አታነሳም። በል እንዲያው ምን ትላለህ? እነዚህን የጥመት ቡድኖች የሚቃወሟቸውን እኔ ከነሱ አይደለሁም ትላለህ። ለምን ስትል ለፉሉስህ ስትል እንጂ ማለት ነው። የዲን ሰው ምን ማለት ይጠበቅበታል? እኔ ከአማኞች ነኝ ከሙሽሪኮችም ከሽርካቸውም አይደለሁም ነኝ ማለት ይጠበቅብሃል አይጠበቅብህም? እኔ ከሙብተዲዎችም አይደለሁም ከቢድአቸውም አይደለሁም ማለት ይጠበቅብሃል አይጠበቅብህም? ማስረጃ አብደላህ ኢብን ዑመር ረዲየላሁ አንሁ ቀደርያዎች ሲነሱ ምን አለ? ንገሯቸው አለ። እኔም ከነሱ አይደለሁም እነሱም ከኔ አይደሉም አለ። እወቁልኝ፣ ከኢኽዋን አይደለሁም፣ ከኢኽዋን አይደለሁም፣ ከአህባሽ አይደለሁም፣ ከተብሊግ አይደለሁም፣ ከሱፊ አይደለሁም፣ ከአሽዓሪ አይደለሁም፣ ከማትሩዲ አይደለሁም፣ ከማንኛውም የጥመት ቡድን አይደለሁም። ከማን ጋር ነኝ? በዘር ብትገናኙኝም ባትገናኙኝም የጥንት የጠዋቱን የሰለፊያን ጎዳና ከሚከተሉት ጋር ግን ነኝ። ባውቃቸውም ባላውቃቸው፣ እዚህ ሀገር ቢሆኑም ባይሆኑም እንዲህ ልትል ነው የሚገባ። ዛሬስ ፖለቲካ ውስጥም ስትገባ ያንንም ላለማስቀየም ይሄንንም ላለማስቀየም፣ ይሄ ቢዝነስ ውስጥም ሲገቡ ሰዎች ቢዝነስ ላይ መግባት ቆይ ሐቅን እንዳትናገር ለምን ይከለክልሃል? ያንተ ሪዝቅ ከሰማይ ነው አይደለም የሚመጣው? وفي السماء رزقكم። በመልካም ማዘዝ ከመጥፎ መከልከል እኮ ሪዝቅን አይገድበውም። አንዲት ነፍስ እኮ አትሞትም ሲሳዩን በልታ ብትጨርስ እንጂ። ስለዚህ انتبهوا عباد الله። የፖለቲካ ወሬ ሲወራ ደስ ይላል፣ ከውጭ ማለት ነው። ምንን ሊያዘናጋ ይመጣል? ምንን ሊያዘናጋ ይመጣል? ይሄን እኛ መሃል ያለ አቻ የሌለውን ወንጀል ሊያስረሳን። እኛ የነ መሐመድ አወልን በደል ልንረሳ አይገባም። የሽርክ ሰዎች ኡማውን የሚበድሉትን ልንረሳ አይገባም። ታላቁ በደል ማለት እሱ ነው። ቀበሌህ ላይ መብራት የለም፣ ሰፈርህ ላይ መንገድ አልተሰራም። ይሄ ሁሉ ቁሳዊ ችግር ነው። ከባዱ ችግር ማለት የሽርክ ችግር ነው፣ የአቂዳ ችግር ነው። ሰዎች ካሉበት ይረዱናል። የዛ የደገሩ ላይ ምንድን ነው የሚለው? አደለም እዚህ መተን እኛ ካለንበትም ሆነን ብዙ አይተናል በእነሱ ነው የሚለው። በሞቱት ሰውዬ ማለት በማ ገና የጀነት የጀሃነም መሆናቸው በማይታወቅ መሐመድ አወል እነዚህን ሰዎች አስመልክቶ ምን ይላል? አላህ ይምራውና ከሀያቱ በልጧል ውለታው በቀብር። በህይወት ከነበረበት ይሄ ወልይ የሚባለው ሰውዬ ከሚረዳው በላይ እኮ በቀብር እየረዳን ያለው ይብሳል። ከሀያቱ በልጧል ውለታው በቀብር። አማርኛው መቼም ግልጽ ነው አይደል ወንድሞቼ? ጉራጌም ስልጤም ቢኖር እዚህ ውስጥ ይሄ አማርኛ ማብራራት አይፈልግም አይደል? እገሌ የሚባለው ሸህ ከሀያቱ በህይወት ከነበረው ጊዜ በልጧል ውለታው። እሱ ለኛ እየዋለልን ያለው በየት? በቀብር፣ ቀብር ውስጥ ሆኖ እንዲያውም በቃ የሚሰራው ስራ አለ እያለ ነው። ክህደት ነው አይደለም? አሁን ያነበብኩላችሁ። ለምን ይሄን አንቃወምም? ለምን ይሄን አንቃወምም? ለምን ከነዚህ ሰዎች አንርቅም? ለምን ከነዚህ ሰዎች ጋር አብረን ካልሆን ዲንን መበተን ነው እንላለን? አብሬ ያልሆነ ስራ መስራት አልተከለከለም። ስራህን ስራ። ስራህን ስትሰራ ግን ምን እያደረክ? ከሙብተዲው ጋር እየተሻሸ ሙብተዲዎች ላይ አፍህን ዝም ብለህ አይደለም። ይሄ ከባድ ነገር ነው። አሁን ባለንበት ዘመን እያየን ያለ ነው ማለት። ድሮ ሽርክ ሽርክ ነው፣ እገሌ እኮ ሽርክ ይናገራል ስትል ከቆየ ዛሬም በለው። ዲን ማለት መንግስት ሲቀያየር የሚቀያየር ነገር አይደለም። ብዙ ሰዎች ተገለባብጠው አየናቸው አላየናቸው? መለወጥ አለብን አሉ። እኛ ወዴትም አንለወጥም። فاستقم كما أمرت፣ እንደታዘዝከው ቀጥ በል። ስለዚህ ما أول شيء ምንድን ነው የመጀመሪያው ነገር فرض الله عليك አላህ ባንተ ላይ ግዴታ ያደረገው? أول شيء የመጀመሪያው ነገር فرض الله አላህ ግዴታ ያደረገው الكفر መካድ እኮ ነው። بالطاغوت ጣዖት በተባሉ በጠቅላላ መካድ፣ والإيمان بالله በአላህ ማመን ነው። والدليل ለዚህም ማስረጃው قوله تعالى ከፍ ያለው የአላሁ سبحانه وتعالى ቃል ነው። فمن يكفر የካደ ሰው بالطاغوت በጣዖት በጠቅላላ የካደ ሰው ويؤمن بالله በአላህም ያመነ فقد استمسك በእርግጥ ጨብጧል بالعروة الوثقى ጠንካራዋን ዘለበት لا انفصام لها እሷ ደግሞ መበጠሻ የላትም።
والله አላህ እኮ سميع ሰሚ ነው፣ عليم አዋቂ ነው። ما العروة الوثقى ጠንካራ ዘለበት ምንድናት? هي እሷ እኮ لا إله إلا الله ከአላህ በስተቀር በሐቅ የሚመለክ የለም የምትለዋ ናት። ومعنى ትርጉሙ لا إله አምላክ የለም የሚለው نفي ውድቅ ማድረጊያ እኮ ነው። إلا الله ከአላህ በቀር የሚለው ደግሞ إثبات ማጽደቂያ እኮ ነው። أي شيء ምንን ነገር ነው أنت ناف አንተ ውድቅ የምታደርገው? وأي شيء ምንን ነገር ነው أنت مثبت አንተ የምታረጋግጠው? ناف ውድቅ አረጋለሁ እኮ جميع ሁሉንም ما يعبد የሚመለኩ من دون الله ከአላህ ውጭ። ስለዚህ ወደ ምሳሌያችን ስንመለስ ጅብሪል መመለክ የለበትም ካልክ ይሄንንም ኢኽላሰን ከነበር የምታደርገው ነቢዩ ሙሐመድም صلى الله عليه وسلم መመለክ የላቸውም። በል ዒሳ መመለክ የለበትም እንላለን አንልም? ምን ከማድረጉ ጋር ተው፣ ኡሉል አዝም ነው አይደለም? ነው። ከአምስቱ የቁርጠኝነት ባልተቤቶች ውስጥ ነው። አንድ የአላህ የቅርብ ባለመዋል ነው አይደለም? ነው። ሁለት ሞቷል እንዴ? አሁን አልሞተም። وما قتلوه وما صلبوه ولكن شبه አልገደሉትም፣ አልሰቀሉትም። ነገር ግን ተመሳሰለባቸው። ይልቁንስ የት? ሁለተኛ ሰማይ ላይ ነው ያለው። ጥሩ፣ እሱ በህይወት አለ። የት? ሁለተኛ ሰማይ ላይ። ነቢዩ صلى الله عليه وسلم የት ነው ያሉት? ሞተው ምድር ላይ አይሻ ቤት ነው ያሉት። እሱን አይመለክ ትላለህ። ለምን ስትባል ፍጡር ነው ትላለህ። بارك الله فيك፣ እናመሰግንሃለን እዚህ ድረስ ስለመጣሃለን። ግን እንጠይቅሃለን፣ ዒሳስ ፍጡር ነው ካልክ ነቢዩ ሙሐመድ صلى الله عليه وسلم ፍጡር ናቸው አይደሉም? ናቸው። عبد الله ورسوله ልክ ዒሳ እንዳለው ምን إني عبد الله آتاني الكتاب። አብዱላህ ማለት ይሄው እሳቸውም አብዱላህ ናቸው። በምን الحمد لله الذي أنزل على عبده ልንመጣ ነው ባሪያው ላይ አይደለ? آتاني الكتاب አለ ኢሳ፣ መጽሐፍ እኮ ለእኔ ሰጠኝ አለ። أنزل على عبده الكتاب ይኸው በነቢዩም ላይ ኪታብ አወረደ፣ በኢሳም ላይ ኪታብ አወረደ። عبده عبده ሁለቱም አብድ ሆኑ። عبده ورسوله ናቸው፣ ሁለቱም መልእክተኞች ናቸው። ይሄኛውን አይመለክም ያልከው የእስራኤል ዘር ስለሆነ ነው ወይ? ይሄኛው የምታመልከው የአረብ ዘር ስለሆነ ነው ወይ? ትልቁ ጥያቄ ይሄ ነው። ነቢዩ صلى الله عليه وسلم ይበላሉ፣ ይጠጣሉ። እኛ የምናመልከውስ ጌታ وهو يطعم ولا يطعم ማለት አናሳዝንም? እዚህ ጋር ነን ገና እኛ ፍሬን ይዘናል። ይሄ ነገር ስላልተስተካከለ ወደፊት አንሄድም። እንድንሄድ ታዘናል እንዴ? አሁን እየተደረገ ያለው አገራችን ላይ ምንድን ነው? ጨፍልቆ መሄድ። ይሄን ትልቅ አርዕስት እባክህ ዝም በል ከዚህ አልሄድም አልሄድም እንዴ። فليكن أول ما تدعوهم إليه وفي رواية إلى أن يوحدوا الله አላህን በብቸኝነት ጥርት እስኪያደርጉት ድረስ። فإن أطاعوك لذلك ሸርጥ ነው አይደለም? ወንድሞቼ ሰላት ያለ ውዱ ይሰገዳል? ውዱ ምኑ ስለሆነ ለሰላት ሸርጡ ሸርጥ ሳይሟላ ስራ ስለማይሰራ አይደል? ነቢዩ صلى الله عليه وسلم ሸርጥ አስቀመጡብን። በትክክለኛ ሐዲስ ምን ሲሉ የመጀመሪያ ጥሪህ ይሁን ካላህ በስተቀር በሐቅ የሚመለክ እንደሌለ፣ በሌላ ዘገባ አላህን በብቸኝነት ንጥል እስኪያደርጉት ድረስ። የኛ አገር ህዝብ እውነት አላህን ነጥሎታል ወይ? ከነጠለው انتهى። ስለ ሰላት ደግሞ እንጀምር። ሰላት በቀን አምስት ጊዜ ይሰገዳል። ሸርጡ ይሄ ነው። ይሄን ደግሞ ሁሌ እንጩህ። ምን ከሆነ የመጀመሪያው ከተስተካከለ። አልነጠሉትም እኮ ህዝቦቻችን። ሰኞ የኢስነይን ሰዎች ነን ብለው ቃጥባሬዎች ያመልኩልሃል። ማክሰኞ የመገርገቢያው ቡና ነን ይላሉ። ሮብ የጀይላኔ ቀን ይባላል። ሐሙስ የቀን ቅዱስ፣ ቅዳሜ የኸድር ቀን፣ እሁድ ፈቂህ አሊ ሙዝና ሌላ የሚጠሩት ሰው ደግሞ አባድር። በቀን ደግሞ ልከፋፍልልህ። ሚያዝያ 2 የአሊ ጎንደር ቀን፣ የአብሬት ቀን፣ የቃጥባሬ ቀን፣ የአልከስዬ ቀን፣ የኑር ሁሴን ቀን፣ የቦረናው ቀን፣ የዳንግላው ቀን። በቃ ምኑ ተነጠለ? ምኑ إلى أن يوحدوا الله አላህን ንጥል አድርገው قل إن صلاتي ونسكي ومحياي ومماتي لله رب العالمين እስኪሆን ድረስ ጥራቸው። ይህን እሺ ካሉ፣ ይህን እሺ ካላሉ ወደ ሌላው አንቀጥልም። ይህን እሺ ካሉ በቀንና በሌሊት ውስጥ ሰላትን አዟቸዋል። ዛሬ እኮ ሱብሃነላህ የሆነ ዘመዶ ቤት ሄጄ ትላንትና የት እንደደረስ እንድታዝኑ ማለት ነው። ቃና የሚባል ቻናል አለ አይደል? በፊት የተቃወምነው ምኑን ነበር? እዛ ላይ የሚታየውም ፋሂሻ ጊዜ ማጥፋቱ ምናምን ነበር አይደል? ፊልም ላይ ሁልጊዜ መጥፎ ሰው ጥሩ ሰው ምናምን አለ አይደል? ይሄ ፊልም ስለሆነ ዓለሙ አንዷ ሴትዮ ለካ በዛ በአንዱ actor ትበሳጫለች አሉ እያናደዳት። ይሄን ሰውዬ ከገደልክልኝ ለሻህ አሊ ጎንደር ሄጄ አርዳለሁ አለች። ፊልሙ ላይ ሰውየው ሞተ፣ እሷም ጎንደር አሊ ጎንደር ሄዳ አረደች።
አትሳቁ። አውዙ ቢላህ። የሚያስቅና የማያስቅ እንኳን አታውቁም እንዴ? ያረደችው ለፊልም ብላ ሄዳ የታረደች አሊ ጎንደር ሄዳ አረደች። የድሮ ነው እንዳትለኝ፣ ይኸው ቃና አሁንም ድረስ አለ። የሚያስቅና የማያስቅ እንወቅ እንጂ። ይሄ እኮ ነበር ከመጅሊስ፣ ከአገር ጉዳይ፣ ከምን ጉዳይ በላይ ሊጮህለት የሚገባው ጉዳይ። ፊልም ላይ ላለ ለአንድ character ይሄን actor ከገደልክልኝ አሊ ጎንደር ሄጄ አርዳለሁ ብሎ ሚሳል ሰው አሚና ነኝ ፋጢማ ነኝ 50 ሚሊዮኑ ላይ ተቆጠሩ፣ አረ 60 ነን የሚባለው ወሬ መጣ። አረ የእውነት ሶስት በሆን ይበቃናል። ለፊልም ላይ ላለ character ወስደው ምን የሚያደርጉ ሰዎች እዚህ ወቅት ላይ ደረስን። እናሳዝናለን። አናሳዝንም? ወንድሞቼ ፊልም ታውቃላችሁ አይደል? ፊልም እንደ ስሙ ፊልም ነው፣ የውሸት ነው። Actor ኡ እዛ ላይ ቢያለቅስ የውሸት ነው፣ ለገንዘቡ ሲል ነው። ቢመታ የውሸት ነው፣ ደም ነው የሚረጨው። ሰዎች ተሸውደው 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 በተፈጠርንበት ዓላማ በተውሂድ ጉዳይ ይሄን ያህል መንገድ ስተዋል። Actor ኡ ያ የሚያበሳጨኝ actor እሱ ከተገደለ character ኡ ላይ ለአሊ ጎንደር ሄጄ አርዳለሁ ብሎ ሚሳል ማህበረሰብ ነው ያለው። ወንድሞቼ ምንድን ነው የምትጠብቁት? ያንሳል አያንስም? ለተውሂድ የሚለፋው ሰው መለፋት አለበት የለበትም? ሚሊዮኖች ያስፈልጉናል። ፊዳከ ብለው ቲሸርት የሚያሳትሙ ሳይሆን ተውሂድን ተምረው የሚያሰራጩ። ዛሬ ግን ጉድ ሰማን። እንደነ ሳዳት ከማል አይነቱ አማራ በስልጤ ክልል እንዳይገባብን ስልጤን ማጠር አለብን የሚባል ደግሞ ሰማን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ካዋጣህ ቀጥል። እዚህ ጴንጤ ወሰደብኝ ሰው ትላለህ። ሄደን ስለ ሽርክ እናስተምር የለ ክልሉ በክልሉ ሰዎች ነው ዳዕዋ ሊደረግለት የሚገባው የሚሉ መርዞች ብቅ እያሉ ነው። ይህን ስንል ከስልጤዎች ጋር አይደለም ጠባችን። አብዛኛው እንዲያውም የእኛን ዳዕዋ የሚሰሙ ሰዎች ስልጤዎች ናቸው። አልሐምዱሊላህ ረቢል ዓለሚን። እባብ ከውስጥ ሲወጣ ሲያጡብን ብዙ ነገር አወሩ። እውቀት የላቸውም አሉ። እየተማርን እያስተማርን ነው። ይሳደባሉ አሉ። ሽርክ የሚሰሩ ሰዎችን ያጋለጥ ነው። ሰውም አወቀ ስድብ እንዳልሆነ። አዲሷ በምን መጣች? ሰው ሁሉ ዘር ከልጓም ይስባል እንደሚባለው ስልጤ በክልሉ ዳኢዎች ነው ዳዕዋ ሊደረግለት የሚገባው። ብዙ ጊዜ ይሄን ነገር ይዤ ችየው ነበር። ሞክር፣ በአላህ ምዬ እነግርሃለሁ። በየጓዳው እየገባ ያለውን ነገር አንተ ልታስቆመው አትችልም። ከአሜሪካ ይላክላቸዋል ሰዎች እምቢ ሲሉ በአሜሪካው መንገዳችን በኩል ይደርሳቸዋል። እኛ ስልጤ ወንድሞቻችን አማራ ክልል ላይ ሲሄዱ መርሃበን ብለን ነው የምናስተናግዳቸው። እኛ አንድ ቀን አማራ ነን ምናምን ብለን እናውቃለን? ጭራሽ ተመልከት፣ በዚህ ቀን አገር እንዲህ በተተራመሰበት ቀን እነዚህን አማራዎች አናስገባም። ኢና ሊላሂ ወኢና ኢለይሂ ራጂዑን። ለተውሂድ ከመልፋት አልፎ በዘር ደግሞ ተመጣ አዲሱ ስትራቴጂ ማለት ነው። ምንም አያመጡም። ለተውሂድ ከሆነ የምንለፋው በህይወት ኖረንም ሞተንም አላህ ያደርሰዋል። እቺን ክፍል እያያችሁልኝ ነው። የሆነ ዳዕዋ ይለቀቃል። ከአንድ link ገብተን እናየዋለን። ቴሌግራም ላይ 85,000 ሰው ደርሶታል ይላል። አልሐምዱሊላሂ ረቢል ዓለሚን። አላህ ኢኽላስ እንዲሰጠን መለመን እንጂ ማለት ነው። አንተ ተናገር፣ ሐቅ ላይ ከሆንክ አላህ ይረዳሃል። እዚህም ደረጃ ተደርሷል ልላችሁ ነው። ዘር ደረጃ ተገብቶ ማለት ነው። በየመስጂዱ ያሉ ኮሚቴዎች አሉ። እነዚህ ሰዎች እንዳይመጡ እንትን እንዳይሉ እንዲህ ያደርጋሉ፣ ሙስሊሙን አንድነት ይበታትናሉ። ከዛ ስለ ሽርክ ሳይወራ በቃ አንድ ነን ተብሎ ማለፍ ብቻ። እኛ አንድነታችንን አንጠላም። እኛ አንድ ነን ብንል ራሱ አላህ አንድ አያደርገንም። ምን እስካልሆነ ድረስ፣ የእውነት አንድ እስካልሆነ ድረስ። ጥያቄው የእውነት የተውሂድ ጉዳይ ተረጋግጧል ማህበረሰቡ ላይ? ከተረጋገጠ እኛ ብንንፈራገጥ እንኳን አላህ አንድ ያደርገዋል። እኛ ምንም አናመጣም። ነገር ግን ባጢል ላይ ነው እኮ ህዝቡ ያለው። እኛ ሱፊዮች ነን፣ የሱፊ ልጆች ነን እያለ እንዴት አላህ አንድ ያደርገዋል? እንዳትሸወዱ። ይሄ እገሌ ዶክተር ነው፣ እገሌ ሼኽ ነው። ሐቅን የተናገሩ ደግሞ ሰዎች ከሆኑ ለምን ከገጠር አይመጡም? ውድድ አድርገን እንይዛቸዋለን። ይህ በዘመናችን እገሌ ሼኽ፣ እገሌ እገሌ፣ ይሄ ማስረጃህን አምጣ። ህዝቡ በተውሂድ ላይ ከተሰበሰበ አላህም ሊረዳው ቃል ገብቷል። ብዙ አትሂድ፣ ከአየር ጤና ነው የሚጀምረው። አሁን አብሬት አብሬት ልክ ኖክ ማማ መስጂድ ምናምን እንደሚባለው አብሬት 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 መኪና ላይ አብሬት የሚል ተለጥፎ ታያል። አያሳዝንም? የቁባባ የቆመለት ምናምን ይባላል። የቆመለት ማለት ምን ማለት ነው ስትል የአብሬት ሼክ ወሎ በሄዱበት የሆነ ወንዝ ሲሞላ በከራማቸው በእንጨት ያዙና ቁም ሲሉት ውሃው ቆመ። በጣም የሚገርመው ሰሂህ የሆኑ ቡኻሪና ሙስሊም ላይ የተዘገቡ ሐዲቶችን ሱፊዮች ይቀበላሉ እንዴ? አይቀበል። ምን ደኢፍ ነው ይላሉ። እንዲህ አይነቱን ማነው የሰማው ማነው ዘገባው ብትል ማስረጃ የማያመጡበትም ምን ይላሉ? የአብሬት ሼህ ውሃ ሞልቶባቸው አላሻገር ሲል በእንጨት ወሰዱና ቁም ብለው ሲሰኩት ቆመ፣ የቆመለት ተባሉ ይላል። ይሄ ማህበረሰብ ያሳዝናል አያሳዝንም? ይሄን እኛ ሙስሊሞች ጠላት ሊለያየን ምናምን ብለህ ትፎግረዋለህ እንዴ? ሽርክ ነው የኛ ጠላት፣ እኛ መሀል ያለ በአላህ እንዳንረዳ የሚያደርገን። አንድ ምሳሌ ልጨምር፣ መጽናት ስላለብን ነው ምሳሌዎችን ደጋግሜ ማመጣው። ነቢዩ ሰለላሁ ዐለይሂ ወሰለም በህይወት በነበሩበት ዘመን ሽንፈት አጋጥሞ ነበር አልነበረም? ነበር።
በድር ዘመቻ ላይ 313 እስከ 317 ብቻ ነበሩ። 1000 ሙሽሪክ መሳሪያ ያላቸው፣ ፈረስ ግመል ያላቸው፣ እነዚህን ሁሉ ምን አደረጉ? የመጀመሪያው ሲላህ ምንድን ነው? ዱዓ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሙጥኝ አሉት። አላህ ምን አለ? إذ تستغيثون ربكم። ይኸው እስቲጋታ በዚህ ዘመን ለማን ይሰጣል? ሙሽሪኮች ዘንድ ለማን ይሰጣል? ከአላህ ውጭ ላሉ አካላት። ምን አለ አላህ? إذ تستغيثون ربكم፣ ጌታችሁን ጭንቅ ብሏችሁ የጭንቅ ጊዜ እስቲጋሳ ዱዓ ባደረጋችሁ ጊዜ فاستجاب لكم መልስ ሰጣችሁ። በምን መልስ? بألف በ1000 መላኢካ አውርዶ مردفين ተከታታይ የሆኑ። የኡሁድ ቀንስ ነቢዩ ሰለላሁ ዐለይሂ ወሰለም እገሌ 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 የምትባሉ ሶሃባዎች ከዚች ተራራ እንዳትወርዱ አሉ። ትእዛዝ ነው አይደለም ወንድሞች? አሞራ ሲቦጫጭቀን ብታዩ አሞራ ሰው ሳይሞት ይቦጭቃል? አይቦጭቅም። በቃ ብንሞት እንኳን እንዳትወርዱ ትእዛዙን ይዩት። አንድ ትእዛዝ ነው። ተዋጉ፣ አሸነፉ። በመጀመሪያው የጦርነት ክፍል ተራራው ላይ ያሉ ሶሃባዎች ምን አሉ? የጦር ምርኮ እየተከፋፈለ ነው፣ አሸንፈዋል ብለው ውረዱ ሳይባሉ ወረዱ። ኻሊድ ኢብን አልወሊድ ረዲየላሁ አንህ በዛ ሰዓት አልሰለመም። ከጀርባ በኩል ጦር ቆርጦ መጣና ሐምዛ የተገደለው ያን ቀን ነው። 70 ሶሃባዎች ሸሂድ የሆኑት ያን ቀን ነው። በምን በሉኛ ወንድሞች፣ አሁን ይሄ ትርጉም ምናምን ይፈልጋል። አንዷ የመልእክተኛው ሰለላሁ ዐለይሂ ወሰለም ትዕዛዝ፣ ያውም እኮ ባክ ምን ያመጣል መልእክተኛው ካለንበት ዘመን ጋር ምናምን ብለው ነው እንደ የወረዱት አይደለም። ሲያዩት በአይናቸው ዟሂረን ላዩት ጦርነቱን አሸንፈዋል አላሸነፉ? አሸንፈዋል። የጦር ምርኮ እየተከፋፈለ ነው እንውረድ ብለው ወረዱ። ከተራራው ጀርባ ምን እንዳለ አላዩም። የአላህ መልእክተኛ ወሂ በደረሳቸው መሰረት ሰራዊቶቻቸውን በዛ መንገድ አሰልፈው ነበረ። በአንድ ስተት 70 ሶሃባ ሞተ። የነቢዩ ውድ አጎት ሐምዛም ያን ቀን ነው የተቀጠፈው። ከዚህ ምን ተረዳን ወንድሞቼ? ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ቢኖሩ ትልቁ ትእዛዛቸው ምንድን ነው? ቢያገኙን ዘይኑዬ በጣም እወድሃለሁ ተውሂድን ያዝ ነው የሚሉ፣ ሌላ አይሉህም። ወላሂ ሌላ አይሉህም። ይኸው ኪታባቸውን ደርሶቻቸውን በ23 ዓመት ያሳለፉትን ህይወት ስናይ ጭማቂው ምንድን ነው? ለሚወዷቸው ሰሃባዎች ተውሂድን ያዙ፣ ተውሂድን ይዛችሁ ሙቱ፣ በሱጁድ ላይ ሙቱ፣ ጀነት ላይ የኔ ጎረቤት ትሆናላችሁ፣ ከሽርክ ራቁ፣ ከትልቁም ከትንሹም። ሰሃባዎችን ሰብስበው ነው አይደለም። ለናንተ ለነማ ለናንተ ምፈራላችሁ ድብቁን ሽርክ ነው። ለነማ ለነ አቡበክር ለነ ዑመር። ዛሬ እኮ እኛ ትልቁ ሽርክ በእኛ መሃል እንዲወራ አንፈልግም። ሁልጊዜ ጭቅጭቅ መንዙማ አንድ ጊዜ አይበቃ፣ አንዴ አይበቃም። ኧረ አይበቃም። ህዝቡ እኮ እየታጨደልህ ነው። ለምን ይበቃል? ስለ አንዴ ከተወራ ስለ ሽርክ ምንድነው ሁሌ ጭቅጭቅ? ኑህ ጭቅጭቅ ፈልጎ ነው 950 ዓመት ድርቅ ያለው ليلا ونهارا سرا وجهرا። መጨረሻ ላይ እኮ እሱ አይደለም የሰለቸው፣ እነሱ ነው የሰለቹት። جعلوا أصابعهم في آذانهم واستغشوا ثيابهم وأصروا واستكبروا استكبارا። ነቢዩ ሰለላሁ ዐለይሂ ወሰለም በግልጽም በድብቅም በዱዓም ሳይሰለቹ ሐታ ሊሞቱ ያን የመሰለ ትኩሳት ይዟቸው የኔ ትኩሳት እጥፍ ነው አሉ። አጅሬን አላህ ሊያበዛልኝ አሉ። እጃቸውን ውሃ ውስጥ ይነክራሉ፣ ያወጣሉ፣ ፊታቸውን ውሃ ያስነካሉ። እንደዛ እንግልትት ብለው لعن الله اليهود والنصارى አሉ። ሱብሓነላህ። لعن الله اليهود والنصارى اتخذوا قبور أنبيائهم مساجد፣ የነቢያቶቻቸውን ቀብር መስጂድ አድርገው ያዙ አሉ። እንዲሁ በአላህ ይሁንባችሁ እናንተ ታዘቡ። እኛስ እሺ እንደሚሉት መጥፎ ሰዎች ነን። አገራችን ላይ ተውሂድ የሚገባውን ትኩረት ተሰጥቶታል ተሰጥቶታል? ወንድሞቼ እሺ፣ ከነገሮች ሁሉ በላይ ትኩረት ሊሰጠው የሚገባው ምን የሚባለው አርዕስት ነው? ሙስሊም ነኝ ያለ ሰው፣ ጌታዬን እገናኛለሁ ያለ ሰው በአመት አንዴ ተውሂድ መያዝ ያዋጣል፣ ከሽርክ እንራቅ። ተውሂድ ምንድን ነው? ዳቦ እኮ አይደለም። ሽርክ ምንድን ነው? የሆነ የማይታይ ነገር እኮ አይደለም። እኛ መሃል ያለ፣ መስጂድ በር ላይ ያለ ጥንቆላ፣ እኛ መሃል ያለ ድግምት፣ አንዱ አንዱ ላይ ማሰራት እኛ መሃል ያለ አለ የለም? ወንድሞቼ ይሄ ሁሉ ሩቃ ቤት በፊት ከምናቀው በላይ በስቷል አልበዛም? ቤት ውስጥ የሚቀራላቸው ከቤት ማይወጡ ባልና ሚስት ሆነው አንድ ሰውዬ መጥቶ ሰው ሲጠይቅ የሰማሁትን ልንገራችሁ። አግብቶ እኮ ወልዷል ከዚህ በፊት ድግምት ተሰርቶበት ብልቴ ይሰራላል፣ ብቻዬንም ስሆን ይቆማል አለ። ወደ ሚስቴ ስጠጋ ጨርቅ ይሆናል አለ። ተመልከቱ ሰዎች ምን ያህል በድግምት የተነሳ እየተሰቃዩ እንደሆነ አላያችኋቸውም? አንዳንድ ሰዎች አረ በፊት ይሄ እኮ ጀት ነበር፣ አቤት ስራ ሲወድ ስንት ሰው እኮ ምናምን፣ አሁን ሰፈር ሆኖ እንደዚህ ጥርፍሩ የሚበላ ከቤት ማይወጣ ሰው ሊዘይረው ሲመጣ ሰው አያየው የሚባል ዘመዶቻችሁ የሉ አሉ የሉም? በየቤቱ እንደዚህ የሁሉ ጉድ ድግምተኛ ቤት እየሄዱ ባልና ሚስት የሚያፋቱ፣ አባትና ልጅ የሚያጣሉ፣ ለውርስ ሲሉ ሰው የሚያደነዝዙ ሰዎች አሉ የሉም? ይሄ ሁሉ እኮ የምን ውጤት ነው? የሽርክ ውጤት ነው።
የጠንቋይ ውጤት ነው። የደብተራ ውጤት ነው። ላኪን ይሄ ሁሉ የሚጠፋው በተውሂድ ሆኖ ሳለ ተውሂድ ኪታቡ እንዳይቀራ ይባላል። ቶ ሌላው ኪታቡ እንዳይቀራ ይሄ ጭቅጭቅ የሚያነሳ አርስት ነው። የመስጂድ ዑለማ አሊም ኸጢብ ተብለው ከአመት እስከ አመት ረመዳን መጣ እንግዲህ ረመዳንን የሚያበላሹ ነገሮች ይባላል። እስልምና የሚያበላሸው ነገር አይነገርም። ከረመዳን በላይ እስልምና ይበላሻል አይበላሽም? ረመዳን የአንዷ ቀን ብትጠፋብህ ቀዷ ማውጣት ይቻላል አይቻልም? እስልምናን አስረክበህ ከሰጠህስ ካላህ ውጭ ያሉ አካላት ይጠቅማሉ ይጎዳሉ ካልክስ በምንድን ነው ይሄን የምትጠግነው? እድሜ ልክ የለፋህለትን ስራ ታጠዋለህ። ወንድሜ ሆይ ተጠንቀቅ፣ አደራ በተውሂድ፣ አደራ በተውሂድ። ሰዎችን ደስ የሚላቸውን አርዕስት መናገር ዳኢ አያሰኝም። ومن أحسن قولا ممن دعا إلى الله፣ ወደ አላህ መጣራትህን ብቻ እርግጠኛ ሁን እንጂ ሌላውን ነገር ቶ። ሴቶች በዚህ ዘመን ባሎች ቢወቀሱላቸው ምን ይላሉ? እናትህ ሺ ትውለድ ይላሉ። ይላሉ አይሉ? እንዲህ ከትምህርታችን መሃል እናንተ ወንዶች አላህን ፍሩ፣ ነቢዩ መሐመድ እንደዚህ ከእናንተ ውስጥ ምርጥ ማለት ለቤቱ ጥሩ የሆነ ነው ብለዋል ምናምን የምትለዋን የለቀቅን ጊዜ ጀዛከላህ እናትህ ሺ ትውለድ ይላሉ። በሽርክ ጉዳይ ስታጋልጥ አንተ ጨቅጫቃ ሐሜት አይሰለችም ይለዋል። إنا لله وإنا إليه راجعون። ሁሉም ሰው ለሱ የሚመቸው ነገር ሲሆን ይልሃል፣ በሱ ላይ ሲሆን ይልሃል። أي شيء أنت ناف وأي شيء أنت مثبت። አንተ ምንድነው የምታጸድቀው? ምንድነው ውድቅ የምታደርገው? ناف ውድቅ አደርጋለሁ፣ جميع ሁሉንም፣ ما يعبد من دون الله ከአላህ ውጭ የሚመለኩትን፣ ومثبت አጸድቃለሁ፣ العبادة አምልኮን፣ لله ለአላህ፣ وحده በብቸኝነት። ይሄ ነው እንግዲህ ምን ብለን ያሳለፍነው ማለት ነው። فمن يكفر بالطاغوت ያልነው ማለት ነው። توحيد الربوبية وتوحيد الألوهية። توحيد الربوبية አላህን በጌትነቱ መነጠል አንድ ማድረግ፣ وتوحيد الألوهية አላህን በአምላክነቱ አንድ ማድረግ መነጠል። ما الفرق ልዩነታቸው ምንድን ነው? بين توحيد አንድ በማድረግ الربوبية አላህን በጌትነቱ አንድ ማድረግና وتوحيد الألوهية አላህን በአምላክነቱ አንድ ማድረግ ልዩነታቸው ምንድን ነው? توحيد الربوبية አላህን በጌትነቱ እኮ መነጠል ማለት هو እሱ فعل الرب የጌታ ተግባራቶች ናቸው። መፍጠሩ፣ ሕያው ማድረጉ፣ መግደሉ፣ ማስተናበሩ፣ እሱ የሚሰራቸው ስራዎች በጠቅላላ ምን ይባላሉ? ሩቡብያ ውስጥ ጌትነት ውስጥ ይገባሉ። مثل الخلق መፍጠርን ይመስል፣ والرزق ሲሳይ መስጠትን ይመስል፣ والإحياء ሕያው ማድረግን ይመስል፣ والإماتة መግደልን ይመስል፣ وإنزال المطر ዝናብ ማዝነብን ይመስል። وتوحيد الألوهية የአላህ ብቸኛ ተመላኪነቱ እሱም በተመላኪነቱ መነጠል ማለት ደግሞ فعل العبد የባሪያው ተግባር ይባላል። ምን በማለት? قل إن صلاتي ونسكي ومحياي ومماتي የእኛ ተግባራቶች ናቸው አይደሉም? ስግደቴ፣ ሃይማኖቴ ወይንም እርዴ፣ ህይወቴ፣ ሞቴ እነዚህ የማ ተግባሮች ናቸው? የኛ። ዱዓዬ፣ መመካቴ፣ መፍራቴ፣ መውደዴ፣ መከጀሌ አምልኮችን በጠቅላላ እኛ ምንሰራቸው ምን ይባላሉ? ለሱ ኡሉሂያ ይባላሉ። እሱ የሚሰራቸው ምን ይባላሉ? ሩቡብያ ይባላሉ። فعل العبد የባሪያው ስራ ነው። مثل الدعاء ጸሎትን ይመስል፣ والخوف መፍራትን ይመስል፣ والرجاء መከጀልን ይመስል፣ والتوكل መመካትን ይመስል፣ والاستغاثة የጭንቅ ጊዜ ዱዓን ይመስል፣ وغير ذلك የመሳሰሉትን من أنواع العبادة ከአምልኮ ክፍሎች በጠቅላላ። ስለዚህ በሁለቱ መሃል ያለው ልዩነት በደንብ ልንይዝ ይገባናል። ተብሊጎች በብዛት ምን ሲሉ ትሰሟቸዋላችሁ? መስጂድ ላይ ቆመው ከአላህ ውጭ ፈጣሪ የለም ይላሉ። አምላክ የለም የሚለውን ቃል አይናገሩትም። አብደላህ ብን አባስ፣ ሙጃሂድ፣ የተቀሩት ሰለፎች እቺን አንቀጽ ሲፈስሩ የትኛዋን وما يؤمن أكثرهم بالله إلا وهم مشركون የሚለውን ሲፈስሩ ምን አሉ? በአላህ ጌትነቱ እኮ አያምኑም በአምልኮ እያጋሩ ቢሆን እንጂ። ከዛ ፈሰሩት። በሩቡብያው ማመናቸው እኮ ፈጣሪያችን እሱ ነው፣ ሰማይን የፈጠረ እሱ ነው ይሉና አምልኮ ላይ ምን ያደርጋሉ? السلام عليك يا قمر المكة ልቤ ባንቱ በርሶ ተመካ ይላሉ። አባድር ጾማ ያሳድር ይላሉ። የቦረናው ደግዬ እርዱኝ አባብዬ ይላሉ። ለቃጥባሬ ቀብር ሄደው ለአላህ ብቻ የሚገባውን ስግደት ለማን ያደርጋሉ? ለሱ ይሰግዱለታል። የሩቁን እኮ የሚያውቁ አሉ። ማን? ሁሴን ጅብሪልን ይመስል የመሳሰለው ይኸው ይሄ ነው ምሳሌው። በእኛ ሲሰጥ ሰውም ይፈራል። አብሬት ምናምን የሚባሉት እኮ ድሮ ወልዮቹን አትወዱም ይላል ቀድሞ። ኧረ ዝም በል ተነቅቶብሃል አንተ የከተማ ሌባ።
ነቅተናል አልነቃን? እኛ ወልይ የሆነ ሰው እንወዳለን። السلام علينا وعلى عباد الله الصالحين ገቡ እዚህ ውስጥ በሕይወት ያሉትም የሞቱትም። اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات፣ የሞቱትም በሕይወት ያሉ ሙስሊምም ሆኑ ሙእሚንም ሆኑ አላህ ሆይ ማርልናል። ይኸው ገቡ እዚህ ውስጥ። ከአላህ ውጭ የሚደረገውን አምልኮ ሲያስፈራሩህ ምን ይሉሃል? ወልዮቹን ማይወዱ ሰዎች መጥተዋል። የኔን ወልዮች እኮ የጠላ ከኔ ጋር ጦር እንደመዘዘ ነው አላህ ብሏል ይሉሃል። ምንኛ አስቀያሚ ማደናገሪያ ነው! ይሄ ሁሉ ህዝቡ ወደ ማን አምልኮ እንዲገባ? ከአላህ አምልኮ ወጥቶ ወደ ቃጥባሪ አምልኮ እንዲገባ ማለት ነው። ከዚህ በፊት ተናግረናል፣ ደግመን እናገራለን። ከይሁዳ አገራችን ላይ ፈላሻ ይባላሉ። ከነሷራ አገራችን ላይ ጴንጤ፣ ፕሮቴስታንት ምናምን ይባላሉ። ነሷራ በሚል ስም ነው የሚጠሩት። አንድ ቀን ኢየሱስ ነው አዳምን የፈጠሩት ሲሉ ሰምተን አናቅ። እዝራ ነው አዳምን የፈጠረው ሲሉ ሰምተን አናቅ። ቃጥባሬ የሚባለውን ቡድን ራቋቸው ምለው መንዙማቸው መሃል ላይ ምን ስላለ ነው? በፊት የሰራውን ጉድ አሁን ልናገረው። ስለ አላህ የሚናገር አይመስልም። የአላህ ሹም እኮ ነው ሸልሞ የፈጠረው። የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ። ሌሎቹ ሲያቦኩ አቡል ጀበል ግርማ አለው ለመልኩ ይላሉ። አቡል ጀበል ማለት የቃጥባሬው ልጅ ነው። አቡል ጀበል የራሱን አፈጣጠር እንኳን አያውቅ፣ የአባቱንም አያውቅ። የድፍረታቸው ድፍረት ግን ምን አሉ? ጥንት የሰራውን ጉድ አሁን ልንገራቸው አሉ። የአደም ከጭቃ ላይ የተቦካው የአደም ጭቃ ተፈናጥሮበት እኮ ነው እጁ ላይ ጥቁረት ያለው አሉ። መች በዚህ በቃቸው ነበር ያሳመረ አደምን አፍንጫ፣ አይን፣ ያን ቁመት ምናምን የሰጠው ነበር ያሳመረ የቀረጸ፣ ሌሎቹ መላኢካዎቹ ሲያቦኩ ይሄ አቡል ጀበል ተብየው እዚህ በጉራጌ የሚመለከው ማለት ነው የቃጥባሬ ልጅ። እሺ አሁን ማን ነው ተሳዳቢ? እኛስ እሺ ሰው ተሳዳቢ እንሁን። አላህን የሚሳደቡትን ሰዎች ለምን ዝም ይላሉ? አላህ ነው አይደለም የተሰደበው? በዚህ አላህ ምን ብሎ ሲያበቃ يا إبليس፣ አንተ ኢብሊስ ሆይ፣ አንተ ሸይጣን ሆይ፣ ما منعك ምን ከለከለ أن تسجد ከመስገድ لما خلقت بيدي በእጆቼ ለፈጠርኩት አደም ከመስገድ ምን ከለከለ? በእጆቼ ነው ያለው። በአላህ እጅ ነው የተፈጠረው አደም። وصوركم فأحسن صوركم፣ ያ የቀረጻችሁ ያሳመራችሁ ከአሳማሪዎች ሁሉ አሳማሪ የሆነው فتبارك الله أحسن الخالقين رب العالمين ነው። ይሄ ክህደት እኛ መሃል አለ። ይሄን እያሉ ከአላህ ውጭ ፈጣሪ የለም ይላሉ በየመስጂዱ። ምንም ዋጋ የለውም። አንድ ሰው በሩቡብያ አምኖ ኡሉህያን ሙሉ ለሙሉ ለአላህ ካልሰጠ ሙስሊም አይሆን፣ لا يكون مسلما። አላሁ ስብሓነሁ ወተዓላ የተውሂድ እውቀት ይጨምርልን፣ ከሽርክ ይጠብቀን፣ እኛንም ዝርያዎቻችንን ከሽርክ ይጠብቀን። አላህ በሐቅ ላይ ከሚጸኑት ያድርገን። የተውሂድና የሱና ባንዲራ ከፍ ብለው ከሚውለበለብባቸው ሰዎች ያድርገን። አላህ ሀገራችን